የደረሰው ነገር እጅግ በጣም አዝነናል። እንደው ምንድን ነው የተፈጠረው? ድምፅም ለመሆን ፍትህም ለማግኘት እንግዲህ እዚህ የተሰበሰብን የተለያየ ሚዲያዎች አለን። ይህንን የሚመለከቱ በተለያየ ቦታ ላይ ያሉ ምን እንዲያውቁ ምን እንደተፈጠረ ይንገሩንና።
አብዛኛው የተፈጠረውን ነገር ሚዲያ ላይ ገልጬዋለሁ እና ብዙ ነገር መናገር አልፈልግም። የምንፈልገው ፍትህ ነው። ፍትህ ደግሞ በአሁኑ ባለው እንትን ምንም አይነት ፍትህ ቢሰጥ ለዚች ለ17 ዓመት ልጅ ምንም አይነት ፍትህ በመንግስት በኩል ቢሰጥ ምንም እንትን አይገልጸውም። በምንም በምንም በስቅላትም በዝንዛትም በምንም በምንም ቢደረግ እኔ ፍትህ አገኛለሁ ብዬ አላስብም። ሰው ልጆቹን እንዲጠብቅ፣ ልጆቹን ከእናቱም ከአባቱም እንዲጠብቅ፣ ራሱን እንዲጠብቅ ከማለት ውጪ ሌላ ምንም እንትን የለኝም። ሰፊ የምናገረው ነገር ብዙም የለም።
ምንም አይነት ፍትህ ቢሰጥም ልጄን አይመልስልኝም ወይም ደግሞ
አይመልስልኝም፣ ይሄም አያረካኝም። ሁኔታውም ይሄ የተንዘላዘለ እንትን ስለሆነ የተዝረከረከ ፍትህ ስላለ ነው ዛሬም ነገም ተነገ ወዲያም እየተደጋገመ የመጣው። እንደገና ቁጭ ብሎ የሀገሪቷ ህገ መንግስት ቁጭ ብሎ ካላዩት፣ ቁጭ ብሎ ካላስተካከሉት ሌላም ይሄ እየተደጋገመ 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 ይሄዳል። ሁለት ህጻን ልጆች ታረዱ ባለፈው፣ እንደዚሁ ተብሎ ታለፈ። አሁንም እንደዚሁ የሚቀጥለው እንደዚህ ይቀጥላል። ሌላ ጊዜም እንደዚሁ ተደፍሮ ምን ብሎ ስንት ብዙ ነገር ሰምተናል። እየሰማን እንደዚሁ እያደረግን እንለያያለን። ስለዚህ ፍትህ የሚባለውን ነገር በቂ በቂ ፍትህ አናገኝም። እንደማናገኝ ውስጣችን ያምነዋል። ልጃችንን አተናታል። ከዚህ በኋላ አናገኛትም፣ አላገኛትም። በቃ ያለው ይሄ ነው።
ልጆቻችሁን ጠብቁ ነው።
ልጆቻችሁን ጠብቁ።
ቢያንስ ግን በእሷ እድሜ ያሉ እንዲህ አይነት ጥቃት ቢደርስባቸው ሰላም እንዲህ ስለሆነች በቃ መክሰስ የለብንም እንዳይሉ መቼም የእሷን ህልም ለማሳካት ሌሎች
እሷ ያደረገችው ልጅቷ አስተዋይ ስለሆነች ትልቅ ስለሆነች እኔ አጠገቧ ነው ያለሁት። አብሬያት እንኳን ባልኖር በየትኛውም time ታገኘኛለች። አባቴ ይጣላብኛል፣ አባቴ ይሞትብኛል፣ አባቴ ይገደል፣ ይሄን ሁሉ ስቃይ የቻለችው አባቴም ብላ ነግራይ ቢሆን ኖሮ ግን ብዙ መፍትሄ ኖሮ ነበረ። ብዙ መፍትሄ ኖሮ በብዙ መንገድ መፍትሄ ኖሮ ነበረ። ልጆች ሚስጥር አድርገው ከቤተሰቦቻቸው እንዳይቀመጡ ያለውን ነገር በግልጽ እንዲናገሩ የእናትን የአባትን ሚስጥር ደብቆ አፍኖ እንዳይዙ ማለት ነው። በተቻለ መጠን ለቅርብ ሰው ማውራት፣ ከፈሩ ከፈሩ ለጓደኛቸው ለቅርብ ጓደኛቸው ማውራት፣ ሌላ እንዲድንበት ሌላ እንዲማርበት። እኛ አንዴ ተበልተናል፣ የኛ አንዴ ተበልተናል። ከዚህ በኋላ ምንም አይነት የሚባለው ነገር
ጓደኛችን ፍልቅልቅ ናት፣ ደስተኛ ነበረች። ህመሟን ለማንም አታሳይም ነበረ። ሙሉ መረጃውን ሌላ ቲዩብ ላይ ማግኘት ትችላላችሁ ያለውን መረጃ። እና እኔ ማለት የምፈልገው ሁላችንም ፈርተናል። ለመናገር እዚህ ጋር ቆሜ የደፈርኩት እኔ ብቻ ነኝ። ሁሉም ፈርቷል፣ ሁሉም ሰግቷል። ምክንያቱም ጊዜው የሚያስፈራ ነው። ምንም አይነት ድርጊት ቢደረግ ፍርድ እያጣን ነው። ምንም የሚያዳግም ፍርድ መስጠት አልተቻለም። ህግ የተጻፈ እንጂ ተግባራዊ ይሆን አይደለም። ስለዛ ለአዶኒ እኛ ፍትህ እንፈልጋለን። ሁሉም ጓደኞቹ አሯል። እንባ ራሱ መውጣት እስኪያቅተን ድረስ ደርቀናል። እኛ ለአዶኒ ፍትህ እንፈልጋለን። ስለዛ በተቻላችሁ አቅም እኛ ራሱ ለመናገር ሁሉም ጓደኞቹ፣ ቤተሰብ ጎረቤቶች ለመናገር በጣም ፈርተናል። ምክንያቱም እኛስ ነገ ምን ማስተማመኛ አለ? ምንስ አሁን ተናግረን ነገ ምን ያጋጥመናል ብለን በጣም ፈርተናል። ስለዛ እባካችሁ ለአዶኒ ፍትህ እንፈልጋለን። ከዚህ በኋላ በአዶኒ ይብቃ። ከአዶኒ በኋላ ከአዶኒ በፊት የተጠቁ ሰዎች አሉ። ከዚህም በኋላ የሚጠቁ ሰዎች አሉ። ግን አሁን ከዚህ በኋላ የሚጠቁ ሰዎች በአዶኒ መቀጣጫ ወይም ደግሞ ሰውየው የሚቀጣበትን ነገር አይተው ከዚህ በኋላ ያንን ድርጊት ሊያደርጉ ሲያስቡ እንኳን የሚያስፈራቸው መቀጣጫ መቀጣት አለበት። ስለዛ ለአዶኒ እንቁ፣ ለአዶኒ ሁላችንም አለን እንበል፣ ለቤተሰቦቿም አለን እላቸው። ከዚህ በኋላ ፍትህ እንፈልጋለን፣ ፍትህ እንፈልጋለን፣ ፍትህ እንፈልጋለን። የአዶናይት ፍትህ፣ ለሰላማችን ፍትህ።
ለውሸት ነው ልዬ ተፈተንሽው፣ ለተንኮል ነው ልዬ፣ ለተንኮል ነው ልዬ፣ ለተንኮል ነው ልዬ፣ ለተንኮል ነው ልዬ፣ ያየሰብነን ያየሰብነን ልዬ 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 ልዬ።
ፍልቅልቅ ሁሌ ደስተኛ።
ይቅርታ አንዴ ድምጽ።